የመጀመሪያው የንጋት ብርሃን አዲስ ዓመት አዲስ ምዕራፍ ይከፍታል። በኢትዮጵያ ይህ ቀን የጊዜ ምልክት ብቻ አይደለም፣ የተቀደሰ ጊዜ፣ አዲስ ጅማሮና ጥልቅ መንፈሳዊ ነጸብራቅ ዑደት ነው። አየሩ በአዲስ ጅምር ተስፋ የተሞላበትና ዘንድሮ ካለፈው የተሻለ ለማድረግ ቁርጠኝነት የተሞላበት ጊዜ ነው። ባለፈው ዓመት ሁላችንም ህልሞች፣ ግቦችና እቅዶች ነበሩን። አንዳንዶቹ እውን ሆኑ፣ ሌሎቹ ደግሞ ያው ህልም ሆነው ቀሩ። ግን ለምን? ፈርተን ይሆን? ውድቀትን፣ የሰው ፍርድን፣ ወደማይታወቅ ውስጥ መግባትን ፈርተን? ፍርሃት እኛን ሽባ የሚያደርግ፣ ከዓመት ዓመት በተመሳሳይ ቦታ ላይ እንድንገኝ የሚያደርግበት መንገድ አለው። በዚህ ዓመት ግን ያንን ፍርሃት እንድንጋፈጥ መጽሐፍ ቅዱስ ትንቢተ ኢሳይያስ ላይ በምዕራፍ 41 ቁጥር 10 ይህንን ጥበብ አስቀምጦልናል። እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ ረዳህም አለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እኛም እንደሚመራ ሰው ቃሉን በማመን ያንን የመጀመሪያ እርምጃችንን እንውሰድ። የ neuroscience ተመራማሪ የሆነው ዶክተር ጆ ዲስፔንዛ ያልታወቀ ነገር ሁሉም አማራጮች ያሉበት እንደሆነ ያስተምረናል። ምናልባት እቅዳችን ያልተሳካው ግልጽ ያልሆነ ፕላን ስላወጣን ይሆን? የመቀየሩ ፍላጎት እያለን አቅጣጫው ግን ጠፍቶብናል። ፕላን ካደረግነው ነገር ውጪ ልክ እንደ ውሻ ትኩረታችንን በቀላሉ የሚሰርቁ ነገሮች በበዙበት ዓለም ውስጥ በሌሎች ተጽዕኖዎች ተስቦ መጥፋት ቀላል ነው። በዚህ ዓመት እንለይ። እኛ በእውነት ምን እንፈልጋለን? ለራሳችን በመታመንና ግልጽ በመሆን እንጀምር። ግልጽነት ህልማችንን የምንገነባበት መሰረት ነው። ወይ ምናልባት ደክሞን ይሆን? ህይወት በአካል፣ በአእምሮ፣ በስሜት አድካሚ ሊሆን ይችላል። Energy ግን ያለን ነገር አይደለም፣ የምንፈጥረው ነገር ነው። ዶክተር አንድሪው ሁበርማን የዕለት ተዕለት ልምዶቻችን፣ እንቅልፋችን፣ አመጋገባችን እና እንቅስቃሴያችን ጉልበታችንንና ትኩረታችንን ለማስቀጠል ቁልፎች እንደሆኑ ያስተምራል። መጽሐፍ ቅዱስም በአንደኛ ቆሮንቶስ ሰዎች ምዕራፍ 6 ቁጥር 19 ላይ ሰውነታችን ቤተ መቅደሶች መሆናቸውን ያስታውሰናል፣ እንክብካቤና ክብር የሚገባቸው መሆኑ። ስለዚህ በዚህ ዓመት ሰውነታችንን እናክብር፣ አእምሯችንን እንመግብና ህልማችንን ወደ ህይወት ለማምጣት የሚያስፈልገንን energy እናዳብር። ምናልባት ሌላኛው ምክንያት ያለንበት ቦታ በጣም ስለተመቸን ሊሆን ይችላል። ለውጥ ያልተረጋጋ ነው። እኛ ደግሞ በምቾት ዞናችን ውስጥ መቆየት ይቀለናል። ምቾት ደግሞ ወደ እድገት አይመራም። በዚህ ዓመት አለመመቸትን እንቀበል። እኛን በምንፈልገው መንገድ እንድንለወጥ የሚገፉንን challenge ኦች እንፈልግ እስኪ። መጥምቁ ቅዱስ ዮሐንስ ዓላማው ከፍርሃት እንደሚበልጥ ስላወቀ እድሉን ሲቃወም እንዳደረገው ሁሉ እኛም የሚገፉንን ፈተናዎች እንፈልግ። ምናልባት ሌሎችን ስናይ ህይወታቸውን በትክክል ሲመሩ፣ በተለያዩ አቅጣጫዎች የተለያዩ ነገሮችን ሲያሳኩ ስናይ ራሳችንን እያወዳደርን እኛ በቂ እንዳልሆንን እየተሰማን ሊሆን ይችላል። ነገር ግን መጽሐፍ ቅዱስ ወደ ገላትያ ሰዎች ምዕራፍ 6 ቁጥር 4 ላይ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያም በኋላ ስለሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል ይላል። እያንዳንዳችን የራሳችንን ስራ ማከናወን አለብን። ከዛም ራሳችንን ከሌላ ሰው ጋር ሳናወዳድር በሰራነው ነገር መኩራት እንችላለን። በዚህ ዓመት በራሳችን ጉዞ ላይ እናተኩር። እያንዳንዱ እርምጃ ነገ የተሻለ እኛነታችንን የሚፈጥር መሆኑን እያወቅን ትንንሽ ድሎቻችንን እናክብር። ምናልባት የማዘግየት ልምድ ኑሮብን እቅዳችንን ሳናሳካ ቀርተንም ሊሆን ይችላል። ብዙ ጊዜ ለራሳችን እንነግረዋለን፣ በኋላ አደርገዋለሁ፣ ነገ አደርገዋለሁ። ግን ነገ ያልነው ነገን እየተካ ነገ ያልናቸው ብዙ ዛሬዎቻችን ያልፉናል። በመጽሐፍ ቅዱስ መጽሐፈ ምሳሌ ምዕራፍ 6 ቁጥር 9 እስከ 11 እንዲህ ይላል፣ አንተ ታካች እስከ መቼ ትተኛለህ? ከእንቅልፍህስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነትህ እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ሰው ይመጣብሃል። ማዘግየት ጊዜያችንንና ህልማችንን ይሰርቀናል። ስለዚህ በዚህ ዓመት ይህንን ሳይክል እንስበር። ትክክለኛውን ጊዜ ከመጠበቅ ይልቅ አሁን እንጀምር። የቱንም ያህል ትንሽ ቢሆን የመጀመሪያውን እርምጃ እንውሰድና በምንወስደው እያንዳንዱ እርምጃ መንገዳችን የበለጠ ግልጽ እንደሚሆን እንመን። በዚህ ዓመት ጫፍ ላይ ስንቆም ለአፍታ ትንሽ ጊዜ እንውሰድና እንተንፍስ። ያለፈው ዓመት እንዴት ነበር ብለን እናስብ። ያለፈው ዓመት እንደጠበቅነው ላይሆን ይችላል፣ ግን ያ እኛን አይገልጸንም። እኛን የሚገልጸን ወደፊት ለመራመድ የምንመርጠው መንገድ ነው። በዚህ ዓመት በእምነት፣ በዓላማና በግልጽነት እንራመድ። ቅዱስ ዮሐንስ አፈወርቅ በእምነቱ በችግር ጊዜም ቢሆን ጸንቷል። የእሱ ታሪክ የእምነትን ኃይል፣ የእውነት ጥንካሬና የመታደስ ተስፋ ምስክር ነው። በዚህ ዓመት ያንን መንፈስ በውስጣችን እንሸከም። ይህንን ዓመት በስኬት ብቻ ሳይሆን በእምነት፣ በባህሪ እና በዓላማ የተነሳንበት ዓመት እናድርገው። ስለዚህ በአዲስ እንጀምራለን። ያለፈውን ለመተው፣ የአሁኑን ለመቀበልና በድፍረት ወደፊት ለመሄድ። ይሄ እንቁጣጣሽ የእድገት፣ የደስታና እኛ ለመሆን ያሰብነውን ሁሉ የምንሆንበት ዓመት ይሁንልን። መልካም አዲስ ዓመት! ተስፋ፣ ድፍረትና ማለቂያ የሌለው እድል ይሁንልን።